ከመዲናችን አዲስ አበባ 270 ኪሎ ሜትርን ርቄ ተጉዣለሁ። ብዙ የሀገር ልጆች ከፈሩባት፣ ለማህበረሰባቸው መልካም ለማድረግ ከማይቦዝኑባት ከሀዲያ ልጆች መካከል በስራዬ ምክንያት ተገኝቻለሁ። ያየሁት እጅግ ውብ ነገር፣ ተፈጥሮም ፍጹም ነው። ብዙ የሚነገር የሚታይ ባህልም አላቸው። ከነዚህ መካከል ጋራድ አንዱ ነው። ጋራድን ጠቅለል አድርገው ሲተረጉሙልኝ የስልጣንን ተዋረድ ማስጠበቅ፣ እርቅንና መሰል ስርዓቶችም የሚካሄዱበት ነው ይሉናል። በቀድሞው የሀገራችን ታሪክም ራስን በራስ የማስተዳደር መዋቅር መካከልም አንዱ ነው። የጋራድ ባህላዊ አስተዳደር ስርዓት አምስት መዋቅሮችን እንመልከት። ሚኖ፣ ሞሎ፣ ሱሎ፣ ጊቾና ጊራ ናቸው። ጊራ ማለት ብሔር የሚል ትርጓሜም አለው። እነዚህን ሁሉ በአንድ የያዘው ባህላዊ አስተዳደር ስርዓት ጋራድ በመባል ይታወቃል።
አስተዳደር መዋቅር ወይም ገራዳዊ አስተዳደር መዋቅር በተለያዩ ሁኔታዎች የሚገኙ ናቸው። ከነዚህም የአስተዳደራዊ መዋቅሮች ውስጥ አደረጃጀቱ በአምስት ይካፈላል። ሚኔ ይባላል፣ ሞሎ ይባላል፣ ሱላ ይባላል፣ ጊቾ ይባላል፣ ጊራ ይባላል። ጊራ የሀዲያ ብሔር ማለት ነው።
ገራድ ለመሆን ለማለት አሁን የሀዲያ ገራድነትም ብቃት ያለ፣ አገር ሊያስተዳድር የሚችል፣ ራሱ በቂ የሆነ ሰው። አዎ፣ ለምሳሌ ያህል አሁን እኚህ ገራድ መንገሻ ተመልከቱ። አካባቢያቸውን፣ ጥላቸውን፣ ኑሯቸውን ተመልከቱት። እንዲሁ አይደለም ገራድ መንገሻ እየተባሉ፣ ያ ሁሉ ታይቶ ነው። ሌላም ታይቶ ነው። ሲያስታርቁ ታይተው ነው።
ቀደም ሲል የሚሰጠው አንደኛ በጦር መሪነትም ይሰጣል። በእርሻ ስራም በእርባታም በተለያዩ ሁኔታዎች ታዋቂ ሰው የሆኑ ሰዎችም ይሰጣል። በማስተዳደርም ጠንካራ የሆነ ከሰው ተመርጦ የሚሰጥ አለ። እነዚህ ከገራድ ጋር የሚያያዙ ናቸው። እንደ አጠቃላይ አሁን እኛ እያንዳንዱ ቤተሰብ መለያት ባንችልም አሸን ገራድም፣ ገደብ ገራድም፣ ሀገ ገራድም የሚሰጠው ለሀዲያ ብሔር በከባድ እንትን የሚሰጥ ነው። ለሁሉም ነው። ለይተን እከሌ ይሄ እከሌ ይሄ እከሌ ተብሎ ጠርቶም በጣም የወጣ አይደለም። ለሀዲያ ብሔር የሚሰጥ የአስተዳደራዊ ስርዓት፣ ባህላዊ አስተዳደር ስርዓት በዚህ ይተዳደራል ተብሎ በጥንት ከአባቶቻችን ቀጥሎ እስካሁን ድረስ እየተከናወነ ያለው ነው።
ቅድመ ቤት አለ ነው ወይ? ጥላ አለ ወይ? ይህን ሀዲያን ይችላል ወይ፣ ያስተናግዳል ወይ የሚባልበትን ግምገማ ይገመገማል። በቅድማ ቤተሰቡን ይገመገምና እንዴት ነው፣ ከቤተሰቦቹ እንዴት አለ ብሎ እነዚህ መሃራን መጥቶ ይጠይቃል። አው ብሎ ይመሰክራል። ያችን ቃል ተቀብሎ መጥቶ ለማን ይናገራል? ለጊቾ። ይሄ ቤተሰቡ ለጊቾ ይሰጣል። ጊቾ ለማን ይናገራል? ለጊራ። ያን ተቀብሎ ከዛ በኋላ ይህን ነው ከተባለ ሰውየውን አመት እስከ 2 ዓመት ይገመገማል።
የበላይ ሆኖ ገራዶች ባህሉን ይጠብቃሉ፣ ቋንቋውን ይጠብቃሉ፣ የባህል ስርዓቱን ያካሂዳሉ፣ ይሾማሉ፣ ያግዳሉ። ከስሩ ያሉትን የየነገዱን፣ የጎሳውን፣ የየጊቾውን በየደረጃ የሚሾሙትን የባህል መሪዎችን በባህሉ ስርዓት መሰረት ህዝቡን እንዲዳኙ፣ እንዲያስተዳድሩ ባህሉ በሚፈቅደው ባህላዊ ስርዓቱን እየመሩ ይገኛሉ።
20 እና ከ10 በላይ የሆነ እንግዳ ቢመጣ ማንንም ሳይጠይቁ በራሳቸው ማስተዳደር የሚችል ሰው፣ ነው። ከዛም አንጻር ሌላውም ደግሞ ሌላ በአንድ ምክንያት አዎ ጎሳና ጎታ ሲጋጭ ብቃት ኖሮ ያንን ህዝብ አስታርቆ አስማምቶ ማንንም በማያዳላ ሁኔታ፣ አዎ ማንንም በማይጎዳ ሁኔታ በማዕከላዊነትን ጠብቆ የራሱን ጎሳ ሳይለይ ይሄ የእከሌ ነው ይሄ የእከሌ ነው ሳይል ማዕከላዊውን ይዞ አመራርን በደንብ አድርጎ ሲያስታርቅ ያ ሰው ማን ነው ይሄን ችግር የሚያስታርቀው ይሄን ግጭት የሚፈታው ማን ነው በሚልበት ጊዜ ላይ እከሌ ነው በመባል የታወቀ ሰው ነው ገራድ ለመባል የሚቻለው።
ይሄ ሰው የሚችል ነው ተብሎ ሚዛኑን ያልፍና ሰበት ከሪማ ይደረጋል። ከዛ ዝግጅት ይደረጋል። በዝግጅቱ ሁሉም ቤተሰብ ይሰማል። የእሱም አጎቶች፣ የእሱም ቤተሰብ እዚህ የተወለደበት አካባቢ ሌላ ጓደኛም ከባለቤቶቹ አማቾቹም እንዲሰሙ ሁሉ ተደርጎ ስርዓቱ ጥሪ ይደረጋል። በጥሪ ቀን ትልቅ ድግስ ነው የሚደገሰው። ለራሱ አሁን ለመሃሮ የሚያዘጋጀው ሰንጋ አለ። ራሱ በባህላዊ ሰንጋ በትክክል ይዘጋጃል። ሌሎች ደግሞ ለግብዣ የሚመጡ እንግዶች እንደ ማታ ነው የሚመጡ። ለምሳሌ አሁን ነገ ይሄን ሰውዬ መሃራንቾ እናደርጋለን ከተባለ ዛሬ ማታ ይመጣና ጋቢማ የሚባል ነገር አለ። ያው መርቆ ይታረዳል፣ ምርቃት ይሰጣል። እነዛ መሃራኖች እያንዳንዱ ከየአካባቢ የሚመጡ መሃራኖች አሉ። መጥቶ በስርዓት ለነሱ ቦታ ተዘጋጅቶ በስርዓቱ ጋቢማ ስርዓትን ይፈጽማሉ፣ ያድራሉ። ስርዓት አለው።
የሰውየው የቅርብ ቤተሰብ የሆኑ ሴቶች ይነገራቸዋል። ወደ ዝግጅት ይገባል ማለት ነው። ከዛ በዛ ሂደት ውስጥ የገራዶች ወይም ዳኛዎች ወይም መሀራኖች የተወከሉ ሰውየውን የሚያማክሩ የሚያለማምዱ ሰዎች ወደ ሰው ይላካል። ባህሉን ስርዓቱን በደንብ አድርገው ያስተምራሉ። ከመሾሙ በፊት ያስተምራሉ፣ ዝግጅቱን ይከታተላሉ። የሚያስፈልገውን ነገሮች ከዋና ገራዶች ጉባኤ ጋር እየተገናኙ እየተነጋገሩ ጊዜው ሲደርስ ለሁሉም ነገዶች ጥሪ ይተላለፋል። በጥሪ መሰረት ጥሪ የተደረገላቸው ሰዎች ያው እየጨፈሩ ይመጣሉ። ወደ ሰውየው ቤት ይመጣል።
በመሃል እንደ ንብ አውራ ይከበባሉ። ሌላውም ህዝቡ ሜዳውን ይከባሉ። እንዲህ ያ ገራድ እንዲሁ በመሃል ላይ ይቆማሉ። የኮርማውን ነጭ ኮርማ ነው የሚቀርበው። መልክ ያለ ቀንዱን ቀጥ አድርጎ ያወጣ ሻኛውም ቀጥ ብሎ የወጣ የሚያምር በመልኩም ይህንን ይይዛሉ። አዎ ካባ ይለብሳሉ። መሃራኖቹ ገራዶቹ መጥቶ በእጅ ጣታቸው ላይ ያን እንትን ወርቁን ያጠልቃሉ። የመሃር ወርቁን ያጠልቃሉ። ካባ አምጥቶ ያለብሳሉ። በራሳቸውም ላይ ዘውድ ያጠልቃሉ።
አምባር አለ፣ ላካ ይባላል። እጅም ቀለበት ልዩ ነው አለ። ያ እየወረደ እየወረደ የመጣ ነው።
ሴትነት በተፈጥሮ ጥበብ ነው፣ ጥበብም ያግዛል። ወደ ሀዲያ ስንመለስ በዚህ በጋራድ ባህላዊ አስተዳደር ስርዓት የሴቶች ሚና ቀላል አይደለም። ጋራድ ስያሜው ለወንድ ሲሰጥ ለባለቤቱ ወይንም ለሴቲቱ ደግሞ ኢቴ የሚባል ማዕረግ ታገኛለች። ኢቴ በአካባቢ ሴቶች ከጋራድ እኩል ተሰሚና ተቀባይነትም አላት። የተወደደች የተከበረችም ናት።
ሴቶች እሷም እኮ መሪ ነው የምትሆነው። ኢቴ ከተባለ የገራድ ኢቴ፣ የደዳች ኢቴ፣ የኢማም ኢቴ፣ የአንጃንች ኢቴ ተብሎ በጣም ነው የሚከበረው። በጣም ይከበራል። አዎ አዎ፣ አስታራቂዎችም ናቸው በጣም።
በጣም ነው የሚከበሩት። አዎ፣ እንደውም አሁን የሆነ ወፍጮ ቤት እንኳን ብትሄጂ የኢቴ ይቅደም ነው የሚባለው። ወፍጮ ቤት ሄደሽ የኢቴ እያለ ውሃ ቦታ ኢቴ ከሄደች የኢቴ ነው የሚቀድመው።
በዋናነት ሶስት ነጥቦች ላይ ትኩረት ያደርጋሉ ለገራድነት የሚያበቃው። የመጀመሪያው ታማኝ፣ ጉቦ የማይፈልግ፣ ሀብት ያለው፣ ራሱን በራሱ ሀብት ያስተዳደረ የሚያስተዳድር፣ ሰላማዊ፣ ስነ ምግባሩ ይታያል። ለምን ነገ ገራድ ከሆነ በኋላ ፍርድ ሊሰጥ ነው። ፍርድ ሲሰጥ ቅንና እውነተኛ ፍርድ መስጠት ስላለበት፣ ጉቦ መብላት ስለሌለበት፣ የራሱ በቂ ሀብት ያለው፣ በቂ እርሻ ያለው፣ በቂ የእርሻ በሬዎች ያሉት፣ በቂ የሆነ በቅሎ፣ ፈረስ እንደዚህ ያሉት መሆን አለበት።
ከቅድመ አያት ጀምረው አርብተው አዳር ነው፣ አርሶም አዳር ነው። በዛን ጊዜ የነበረበት አገር ሁሉ ይሰራል። አንዴ ይህን ንግስ ከሆኑ በክረምት ሶስት ጊዜ፣ በአጨዳ ጊዜ ሶስት ጊዜ በውቃም ጭምር አድርጎበት ይካድሙ ነበር፣ ይሰሩ ነበር።
ቡልኮ ይነጠፋል። ቡልኮ ይነጠፋል። ጅባዎች ከስር ይነጠፋል። ቁርበትም ነጭ ቁርበት ካለ ይነጠፋል። ሳር ይጎዘጎዛል። ሳር፣ ሰርዶ ሳር፣ ዝግባ እንጨት፣ የሾላ እንጨት። አዎ፣ እነዚህ ሶስቱ ነገሮች ይቀርብና ከዚህ ማር ላይ በተበጠበጠው ማር ላይ ፊት ገና ይባላል። ይሄ ባድየኛ ፊት ገንማ መሃርዮና፣ መሃርዮና ባድየኛ። አዎ፣ ይሄ ገራድነት እርሶን የሚሸከም ለሌላውም ያው ይስማማ። የእርሶ አያና ኪ'ነ አያና ኒነም ሻእሞና ኒዋ ኪ'ነነም ሻእሞና መሃርዮና እየተባለ ባድየኛ ያንን ማር ይረጫሉ። ቅቤ በአናታቸው ላይ ይደረጋል። በመካከልም ሶስት ሴቶች ልጆች አምጥቶ ያስመርቃሉ። በመካከል እንዲህ ተደርጎ የተሟላ ተደርጎ ነው።
የመጣ ሰው ሁሉ ሰላምታ እየሰጠ፣ ሽልማት እየሰጠ፣ መሃርዮና እያለ ይገባል። ከዛም ይወጣል። ከዛ በኋላ ሳምንት ላይ ያው ወበጣ ይታሰራል። ከዛ ወደ ሰው ሊቀላቀል የሚችለው በዛ አይነት ነው። ወደ ሰው ሊቀላቀል የሚችለው ከወበጣ በኋላ ነው። ወበጣ አንሻኮኒ ይባላል። ወንበል መሃራኮ ማንቺ ወበጣ አንሻኮኒ ውጪም ሰው ይናገራል። ይሄ ያ ይላል ደግሞ የቅርብ ሰዎች። የዛ አይነት ሴሬሞኒዎች ናቸው ያሉት።
በሄደበት ይታረዳል። ድሃ ቤት ከሆነ እዛ ቤት አያርድም። አውቋል። የሱ ምን እንትን ብሎበት፣ እኔ ወተት ነው የሚወደው፣ ወተት ከጠጣው ስጋ አልበላም ይልና ይከለክለዋል። ያ ወተት አልቦ ወተት ይሰጣል። በገባበት ቤት ቅቤ ይቀባል። የምልክቱ የማራንቾ ቅቤ ነው። በትልቁ ዋንጫ ኡምቡሎ ይባላል። በዛ ላይ ሞልቶበት ይሰጠዋል።
ህዝብን ህዝብ የሚያደርገው ባህሉና አብሮነቱ ነው። ባህላዊ አስተዳደሮች ደግሞ ለአንዲት ሀገር ሰላም ውላ ማደር ያላቸው ሚና ቀላል የሚባል አይደለም። መንግስትን ያግዛሉ፣ ይደግፋሉ። ለህዝብ ደግሞ አለኝታ ናቸው። እንደ ጋራድና መሰል ባህላዊ አስተዳደራዊ የእርቅና የአብሮነት ስርዓታችንን ጠብቆ ማቆየት ለእኛ ማለት ብዙ ማለት ነው።
አባት ራሱ እኔ አሁን እድሜ እዚህ ደርሻለሁ፣ የኔን ቦታ ሊተካ የሚችል ልጅ አለኝ ወይ ብሎ ያጠናል። ልጅ አለኝ ወይ ብሎ ያጠናል። ሲያጠና ብዙ ፈተናዎችንም ለልጁ ሰጥቶ ነው መጨረሻ የኔን ማዕረግ ከኔ ከራሱ ልጅ ከሌላ ለሌላ ቤተሰብ ነው። ለሞሎና ለሱላ እኮ ይነግራል። ከኔ ቤት ይህን ማዕረግ፣ ይህንን ገራዳዊነት፣ ይህን ወሻባነት፣ ይህን አባገዳነት የሚወርስ የለም ብሎ እኮ ይናገራል። ከዚህ ጋር የተያያዘ ነው።
አባገዳዎችና ኢማሞች፣ ገራዶች የራሱን ደጅ ደርሶ በትልቅ አጠራር ሰውን አይጠራም። ቤት የራሴ ቤት ነው ብሎ ተጨማሪ ነው የሚያደርገው። ቤቴ ነው ብሎ ሰውን ሳይጠራ ደጅ ላይ የተወሰነ ጊዜ ሳይመላለስ ይህ ብሎ ቤት አይገባም። ቤት አይገባም። ይሄ ይከለከላል። እንጨት ላይ አይወጣም፣ ይከለከላል። እንጨት ላይ አይወጣም። መንገድ ላይ ዝናብ ሲይዝ ቅድምም እንደተናገርኩት አይሮጥም። በቃ እስኪያበራ ድረስ ወይንም ቤት እስከሚደርስ ድረስ አዎ ዝም ብሎ እየጠጣ ነው የሚሄደው። ችግሮች ይሸከማል ተብሎ ምሳሌ ነው ያ ሁሉ። ችግር ይሸከማል፣ ይዋጣል፣ ማንኛውንም ነገር ይዋጣል ስለተባለ በገራዶች በአባገዶች ቤት በድንገት ሰው ቢሞት፣ በሰው እጅ ድንገት ቢሞት፣ አንድ ነገር ከብት በሰው እጅ ቢመታ ቢሞት ምንም አይናገርም። ሰው ነው የሚናገረው። እሱ ይተዋል። እንደ ቀላል ነገር አድርጎ በቃ ቀላል ነገር አድርጎ ይተዋል፣ ለሰው ይተዋል። ያንን ቤት እጅ የደፈረውን ቤት አዎ የተሳሳተውን በቃ ይቅርታ ራሱ ተው ብሎ ራሱ ነው ማጽናናት ያለበት ያ ገራድ። አዎ ተው ብሎ ይቅርታ ራሱ አትደንግጥ፣ አንድ ነገር አትሁን፣ ምን አትሁን፣ አትቸገር ብሎ ራሱ ገራድ ራሱ በቃ ማጽናናት ያለበት ገራድ ነው። ያ ሁሉ ይጠበቅበታል። አዎ ሰውን እንዴት ብሎ ነው የሚያስታርቀው? ያ ሁሉ ችግር ስላለ ሰፊው ሕዝብ በፊቱ ስላለ ነው። በቃ ሰፊው ሕዝብ የገራዶች ግዴታ ከልጆችም ከጎረቤትም ከሰውም ምንም አይጣላም። ሰውን አይከስ፣ ምንም ብድለት ቢደርስ አይከስም። ዝም ነው በቃ ከመናገር በስተቀር። ተበደልክ እንዴት እያያችሁ ዝም ትላላችሁ? አታዝኑም ወይ ብሎ መለመን በተቀረ ሌላ ይሄ እንዲህ ተበደልኩ ብሎ በቃ እንደ ግለሰብ መናገር የተከለከለ ነገር ነው። የተከለከለ ነገር።